የነቢያቴን ደም ስበቀል፣ የነ ራሔልን ደም ልጆች ደም ስበቀል፣ እነሆ ስለ እኔ ብለው የሞቱትን ደም ስበቀል፣ ያኔ ስረግጥ ደሙ ወደ ላይ መጣ አለ። ደሞ ሲረግጥ አጥፍቶ ነው፣ የሚንቀሳቀስ የለም። የዘንዶን ራስ አናቱን ሲቀጠቅጠው ጭራውም አልተረፈም። ሁሉን ያደቃ አደቀቅኩ ይላል እግዚአብሔር። በቀል በልቤ ውስጥ ነው ይላል። ክብርና ምስጋና ለስሙ ይድረሰው። ብቻዬን አደርጋለሁ፣ ብቻዬን እሰራለሁ፣ ብቻዬን እቀጣለሁ። ስለዚህ አንድ ነገር እንጠብቃለን። እግዚአብሔር ይሰራል፣ ግን እስከዛው ያስጨንቃል። ስንቶች አለቀሱ፣ ስንቶች አሉ። ኃያላን እንዴት ወደቁ ብሎ ዳዊት አለቀሰ ይላል። በጊልቦዓ ተራራ ላይ የ40 ዓመት እስራኤልን የገዛ ሳኦል ወደቀ። እንዴት ሆኖ ወደቀ ሳኦል? ልጁም ከእሱ ጋር ወደቀ። ልጁስ እንዴት ሆኖ ወደቀ? የጊልቦዓ ተራራ የእስራኤል ክብር በአንቺ ላይ ተወግቶ ወድቋል። የሊቢያ በረሃ ደካማ እናታቸውን ለመርዳት በወጡ ኢትዮጵያን ደም ታጥበሻል። ደልቷቸው የወጡ አይደሉም። ረሃብ አንገብግቧቸው የወጡ ናቸው። ደልቷቸው የወጡ አይደሉም። ለወገኖቻቸው ማሳለፍ የፈለጉ ናቸው። ደልቷቸው የወጡ አይደሉም። አንቺ የሊቢያ ምድረ በዳ እንደ ጊልቦዓ ተራራ ዝናብ አይዝነብብሽ። አንቺ የጊልቦዓ ተራራ እነሆ እነዛ ኃያላን ተወግተው እንደሞቱ፣ ምነው የእስራኤል ክብር በዛ ተወግቶ ወደቀ። እነዚህ እኮ በአንገታቸው ማተብ ያላቸው ናቸው። በመንፈስ ቅዱስ የታጠቡ ናቸው። በ40 ቀን የተጠመቁ ናቸው። ሥጋ ወደሙ በውስጣቸው ያለ ነው። የጊልቦዓ ተራራ አንቺ ላይ ዝናብ አይዝነብብሽ። አንቺም የሊቢያ በረሃ ለዘላለም የተቃጠልሽ ሁኚ። ዳዊት አለቀሰ። እንዴት ሆነው ነው ኃያላን የወደቁት? እንዴት ሆነው ነው ጀግኖች የወደቁት? ይሄ በጌታ አይወራ። ይሄ በፍልስጤም አይነገር። ይሄ ለኢትዮጵያ ጠላቶች አይወራ። ይሄ ለኢትዮጵያ ጸሮች አይወራ። እግዚአብሔር ሆይ አንተ ብቻ ስማ። እንዴት ሆነው ኃያላን ወደቁ? እግዚአብሔር ሆይ መልስ ስጥ። እንዴት ሆኖ ሥጋ ወደሙ የተቀበሉት ልጆች በዛ ወደቁ? ማን ነው ከኤዶምያስ የመጣው ቀይ ልብስ የለበሰው? እሱ እነሆ በጽናት የሚራመደው የኃያላኑን ደም የሚበቀለው ኢየሱስ ክርስቶስ ነው። ዮናታንስ ምን አደረገ? ያ የዋህ ልጅ ምን አደረገ ዮናታን አለ። ዳዊት አለቀሰ። አባቱ ሳኦል ምንድን ነው የሠራው አለ። ይልቁንስ ዮናታን ምን አደረገ? በእግዚአብሔር ፊት ቅን አልነበረም? አምናለሁ። እነዚህ ወንድሞቻችን በበረሃ ሲሞቱ የእመቤታችንን ስም ሺህ ጊዜ ጠርተዋል። አምናለሁ። የት አለሽ እመቤቴ? ምን ነው አለ። ያ ቅዱስ አባት አባታችን አባ ጴጥሮስን በሰዎች በግጥማቸው ሲነግሩት ፈራሁ አለ ጳጳሱ። ፈራሁ፣ ተጨነቅኩ አለ። አዎ በዛ ሰዓት እንደሚፈሩ አምናለሁ። እንደሚጨነቁ እናውቃለን። ምነው እነሆ ተውሽኝ፣ አገርሽን እስተውሻል። ምነው የአስራት አገርሽ አይደለችም እንደ ኢትዮጵያ? እመቤቴ ምነው የምጠጋበት አጣሁ። ኃያላን ወድቀዋል። አንቺ የሊቢያ በረሃ፣ አንቺ የሳውዝ አፍሪካ ምድር፣ በዘይት የተጠበሱ ልጆችሽ፣ በጎማ የተቀቀሉ ልጆችሽ ደም እነሆ እግዚአብሔር ሆይ ያ ነው ወደ አንተ የሚመጣው። መለሰ። ከኤዶምያስ የወጣው ቀይ ልብስ የለበሰው በቀል በልቤ ውስጥ ነው፣ የምቤዥበትም ሰዓት ደርሷል አለ። እነዛ ኃያላን እኮ ከንስር ይልቅ ፈጣኖች ነበሩ። ወገኖቻችን ኢትዮጵያውያን ኦርቶዶክስ ወገኖቻችን፣ ኤርትራውያን ኦርቶዶክሶች ወገኖቻችን በየምድረ በዳው ያሉት እንደ ንስር እኮ ፈጣኖች ናቸው።
ነበሩ፣ የማይበገሩ ነበሩ። ግን ረሃብ አሸነፈን፣ ኑሮ አደቀቀን። ምነው እግዚአብሔር ሆይ የሚጸለየው ጸሎትን ስማ። እናቶች አለቀሱ፣ ትውልድ ተጨነቀ። እነዛ ኃያላን ወደቁ። ይሄ በጌታ ይወራ፣ ይሄ በአስቀሎና አይነገር፣ ይሄ ለጠላቶቻችን አይወራ። ዳዊት አለቀሰ። የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ። ኃያላን እንዴት ወደቁ! እናንተ የጠላት ሐሳብ ያላችሁ ሆይ ደስ አይበላችሁ። እናንተ የፍልስጤም ቆነጃጅት እልል እንዳትሉ፣ እልል እንዳትሉ። የጠላት ደጋፊዎች እልል እንዳትሉ፣ የገዳዮች ደጋፊዎች እልል እንዳትሉ። ምክንያቱም እልልታ ወደ ለቅሶ የሚመለስበት ሰዓት ስላለ ነው። የ30 ሰው ደም የክርስቲያን ደም ሚዛንም የለው። ከምንም አሕዛብ እኩል አይመዘንም። ከማንም ጋር አይመዘንም። ይህ ከኤዶምያስ የመጣው ማን ነው? ቀይ ልብስ የለበሰው ማን ነው? እኔ ነኝ አለው። በጽድቅ የምናገር በማዳኔም የምበረታ እኔ ነኝ አለው። ታዲያ ልብስ ለምን ቀላ? በቀል ስላለ፣ ደም መልስ ስለምሰጥ፣ ዓለምን በደሜ እንዳዳንኩ ደም ያፈሱትን ደግሞ ደማቸው ይጠፋል። ቃየል ለዘላለም ተቅበዝባዥ ሆነህ ትቀራለህ። የሚረዳ እንደሌለ አየሁ። በሰው አንመካም። የሚደግፍ እንደሌለ አየሁ። ኧረ አንደገፍም። አምላክ ሆይ በአንተ ብቻ ነው የምንደገፈው። አትተወን። በአንተ ብቻ እንደገፍ። እመቤቴ በአንቺ ብቻ እንደገፍ። እናውቃለን፣ ዝናብ ከላይ ነው፣ ምሕረትም ከላይ ነው፣ ኃይልም ከላይ ነው። ተመለከትኩ፣ የሚረዳ የለም። ስለዚህ ብቻዬን እረግጠዋለሁ፣ አሕዛብን አደቃለሁ፣ የማያምኑትን እቀጣለሁ። ኢሳይያስ ልብሴ በደም ተረጭቷል። መልስ ስሰጥ ነው። ሁለት ነገር፣ አንድ በልቤ በቀል አለ፣ ሁለት የሚቤዥበት ሰዓት አለ። በቀል ለከሃዲያን ለአሕዛብ፣ የሚቤዥበት ሰዓት ለእኛ ለክርስቲያኖችና ለተጠቁ ሁሉ። አዎ፣ ከኤዶምያስ የመጣው እሱ ኃያል ነው፣ መልስ ያለው ነው። በፊቱ ማንም የሚቆም የለም። በአፍንጫው እስትንፋስ ሰዎች የሚከምረው ነው። መልስ አለው እግዚአብሔር፣ መልስ አለው። አንጠራጠርም። እግዚአብሔር ሆይ መልስ አለህ። ስጋ፣ ፈተና፣ ጥርጥር፣ ጭንቀት፣ መከራ፣ ሐዘን ሲበዛብን ስንንገዳገድ ምን እናድርግ? አለህ ሆይ እንልሃለን እንደ ራሔል። አለህ ሆይ በዙፋንህ፣ አለህ ሆይ የምስኪኖቹ ጸሎት ገብቷል ወይ ወደ አንተ? የራሔል እንባ የኢትዮጵያዊቱ ወደ አንተ ደርሷል ወይ? የ30ዎቹ እናቶች፣ እናቶች አላቸው። ከዛም በላይ አሁንም በጭንቅ የተያዙ አሉ፣ በእስር የተያዙ አሉ፣ በበረሃ የወደቁ አሉ። እግዚአብሔር ሆይ መልስ ስጠን። እሱም እንዲህ ይላል፣ መልስ እሰጣለሁ፣ ብቻዬን እረግጣለሁ፣ መልስ እሰጣለሁ፣ እበቀላለሁ፣ መልስ እሰጣለሁ፣ አሳያለሁ ይላል። ቅርብ ነው፣ ቅርብ ነው፣ ሩቅ አይደለም። የኦርቶዶክስ የክርስቲያን አምላክ እሱ ይናገራል፣ ድንግልም ታያለች። ብዙ ደም ፈሷል። በዚህ የምንታወክ አይደለንም። ታሪክን የጠቀስኩት ለዚህ ነው። ብዙዎች ወድቀዋል፣ ብዙዎች አንቀላፍተዋል፣ ብዙዎች ደቀዋል፣ ብዙዎች ደማቸው ፈሷል፣ ብዙዎች ሕፃናት አልቅሰዋል። ጦርነትም ረሃብም ብዙ አድቅቆናል፣ እናውቀዋለን። በሌላው የደረሰ በእኛ የደረሰ ነው። ግን አንድ ነገር እናውቃለን። እሱም ምንድን ነው? እኔ እግዚአብሔር እመጣለሁ፣ በልቤ በቀል አለ፣ እፈርዳለሁ፣ ልጆቼንም እቤዣለሁ ይላል። አይቤዥም? አይቤዥም ወይ? አያድንም ወይ? ድምፃችሁ አይሰማም። አያድንም? አይመጣም እግዚአብሔር? አያደርግም እግዚአብሔር? አይፈርድም እግዚአብሔር? አይቀጣም እግዚአብሔር? አያስጨንቅም? ሁሉ ደማቸውን ሁሉ እግዚአብሔር ይመለከታል፣ ይቀበላቸዋል። እነዚህ ልንገራችሁ፣ በሊቢያ በረሃ ሰማዕታት ናቸው። ሞት አይቀርም፣ ሃይማኖት አንለውጥም ብለው ነፍሳቸው የት እንዳለ ልንገራችሁ፣ በሥላሴ እቅፍ ነው፣ በድንግል ማርያም እቅፍ ነው። ከእግዚአብሔር ቅዱሳን ጋር ናቸው። ከነ ጊዮርጊስ ጋር ናቸው። ከነ ቅዱስ እስጢፋኖስ ጋር ናቸው። ከነ ቅዱስ ጊዮርጊስ ጋር ናቸው። አያደርግም እግዚአብሔር? አያደርግም ወይ እግዚአብሔር? እንግዲህ አንድ ነገር ልንገራችሁ፣ እግዚአብሔር መልስ አለው። የሞቱት ጻድቃን ናቸው። ያስጨነቋቸውን ግን እግዚአብሔር ያስጨንቃል። ድንግል መልስ አላት። የኦርቶዶክስ ልመና መልስ አላት። እግዚአብሔርም ያደርጋል። አሜን።
ሰይፍ በእኛ ላይ ቢቃጣብንም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። ስሙ ለሁሉ የተመሰገነ ከክብር በላይ አንተን ማወደስ ያስደስተናል። ስምህን ማክበር ክብራችን ሆኗል። ወንድሞቻችን ቢሞቱብን ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብን እንዘምራለን